ስሜ ኡስማን ዑመር ይባላል። ዛሬ ቀኑ ጁምዓ ነው። ይህ ቀን ከ6 ዓመት በኋላ የእስር ጊዜን ጨርሼ የተፈታሁበት ቀን ነው። አልሐምዱሊላህ ጌታዬ፣ ከየትና እንዴት እንደመጣሁ አንተ ታውቃለህ። አሁንም ወዴት እንደሚሄድ አላውቅምና መሄድ አልችልም። እዚች ሀገር በሐሰት ወንጀላ ስሜ ጠፍቷል። ዛሬ ላይ ቆሜ ሐቄን ለማውጣት ደግሞ አቅም የለኝም። ለነገሩ እዚች ሀገር ለመቆየት ምክንያቶቼ ሚስቴና ልጄ ነበሩ። ምክንያቶቼ ሚስቴና ልጄ ነበሩ። በእስር ላይ በነበርኩበት ዓመታት ልጄ ሞቶብኛል። ሚስቴ ደግሞ አላህን ሳትፈራ እኔን ፈታ ሌላ እንዳገባች ሰማሁ። አይገርምም? አላህ አውፍ ይበላት። እኔ አሁን ነጻ ሰው ነኝ። አላህን ይዤ ጉዞዬን እቀጥላለሁ። በውስጤ ይሄ ልጅ ቀብር ነው። እወድሃለሁ ልጄ፣ እወድሃለሁ፣ በጣም እወድሃለሁ። ሞት ፈርድ ነው። ሁላችንም ወደዚያው ነን። ግን በዚያች በመጨረሻ ሰዓት አንዷን ፍላጎትህን እንኳ ሳላሟላልህ በመቅረቴ ይቆጨኛል። ምን ላድርግ? የአላህ ውሳኔ ነው። በጣም በምወዳቸው ነገሮች ተፈተንኩኝ። በአንተ እርዳታ ለመሰበር እየሞከርኩ ነው። እርዳታህን፣ እዝነትህን እለምንሃለሁ ጌታዬ። ያ አላህ ጌታዬ፣ ሐቄን አውጣልኝ። ወደ አንተ ሸሽቻለሁ፣ ወደ አንተ ተጠግቻለሁ። ምን ያማረ መጠጊያ፣ አንተን ብቻ ያዝኩ። ጉዞዬን ወደ አዲስ አበባ አደረግኩ። እዚህ የማውቀውም የሚያውቀኝም ሰው የለም። ወዴት እንደምሄድ አላውቅም። የተወሰኑ ቀናትን ጎዳና መንገድ ዳር እያደርኩ ቀን ቀን የጉልበት ሥራ እየሠራሁ ለመኖር ሞከርኩ። አንድ ቀን ሥራ አጥቼ በመዞር ብዛት ደክሞኝ የሆነ መጋዘን አጥር ስር ተኛሁ። ከእንቅልፌ የቀሰቀሰኝ ሰው የጉልበት ሠራተኛ ፈልጎ እንደሆነ ነገረኝ። ደስ ብሎኝ ተከተልኩት።
እንዴ እናንተ ስራችሁን አሰሩም እንዴ?
አህመድ።
አቤት ነባት።
ያንን አዲሱን ሰራተኛ በቋሚነት እንዲቀጠር ተያዥ እንዲያመጣ ንገረው።
እሺ።
ይኸውልሽ የኔ እህት፣ አላህ በሚያውቀው እዚህ ከተማ ውስጥ ተያዥ የሚሆነኝ የማውቀው ሰው የለም። ስራ መስራት ግን እፈልጋለሁ። ደግሞ አንቺ ሙስሊም ነሽ። ከአላህ በላይ ምን ተያዥ አለ?
አህመድ ቅጠር። ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላህ።
እንዴት ነህ?
ደህና ዋላችሁ?
አልሐምዱሊላህ።
እንዴት ነህ?
አልሐምዱሊላህ።
እንደማይህ ስራው አልከበደህም። ማሻአላህ ታታሪ ሰራተኛ ነህ።
ጀዛኪላህ።
ዛሬ የፈለግኩ እድገት ልንሰጥ ፈልገን ነበር። እንዴት ነው የድርጅታችን cashier ለመሆን ፈቃደኛ ነህ?
ኢንሻአላህ በአላህ ፍቃድ ለመወጣት ሞክራለሁ።
ስለዚህ ነገ መጀመር ትችላለህ።
ኸይር ኢንሻአላህ።
እሺ፣ ሰላም አለይኩም።
ወዓለይኩም ሰላም።
አባዬ ዛሬ ግን አስራብኩህ፣ አውፍ በለኝ። ስራ ስለበዛብኝ ነው። እሺ።
አልሐምዱሊላህ።
አባዬ፣ ሰሞኑን ግን ስኳርህን check አድርገሃል?
አድርጌ ነበር።
ታዲያ እንዴት ነው?
ትንሽ ከፍ ብሏል።
እኔም እኮ ሰሞኑን ስራ ስራ እያልኩኝ ሳላስታውስ ቆየሁ።
አብሽሪ ልጄ፣ አላህ የከተበው ነው የሚሆነው። አንቺም ሰሞኑን ብክንክን አልሽ። ደግሞ የሆነ ሀሳብ ያለብሽ ትመስያለሽ። ልትነግሪኝ ያሰብሽው ነገር አለ? ንገሪኝ።
አባዬ፣ ምን መሰለህ፣
አብሽሪ ንገሪኝ።
አንድ ጥያቄ ልጠይቅህ አስቤ ነበር።
መርሐባ፣ ጠይቅኛ።
ምናልባት ጥያቄው ያልተለመደ አይነት ሊመስልህ ይችላል። እኔ ግን እንደ ሙስሊምነቴ ስህተት ውስጥ እንዳልገባ ሰግቼ ነው ይሄን የምጠይቅህ።
ልጄ፣ ለዲንሽ የምታደርጊውን ጥንቃቄ አላህ ይቁጠርልሽ። በይ አብሽሪ ንገሪኝ።
ሴት ልጅ የወደደችውን መምረጥ፣ መመኘትና መጠየቅ ትችላለች?
እንዴ፣ ከዲጀቱል ኩብራም እኮ ረሱል ሰለላሁ ዐለይሂ ወሰለም በአኽላቃቸው ወዳቸው ጠይቃ አግብታቸዋለች። አዲስ ነገር አይደለም። ምን ነው ያሰብሽው ሰው አለ እንዴ? አሁንማ ጀምረሽዋል። ንገሪኝ። ማን ነው እሱ?
ኡስማን።
ኡስማን? ኡስማን የማን ልጅ ነው? አውቀዋለሁ።
አዎ፣ እዚሁ እኛ ጋር ነው የሚሰራው።
ይሄ አላህን ተያዥ አድርጎ ስራ የጀመረው ጠንካራ ሰራተኛ፣ ለዲኑም ታማኝ የሆነ መሆኑን አውቃለሁ። ቢሆንም እስኪ ከጀርባው ስለ ቤተሰቡ የምታውቂው ነገር አለ?
ስለ ቤተሰቦቹ ባላውቅም ስራ ቦታ በማየው ግን ኡስማን በጣም ታማኝ ነው። የሰው ሀቅ ከሚመጣበት የእሱ ቢሄድ የሚመርጥ፣ አጅነቢይ ሴት ቀና ብሎ የማያይ፣ ከሚያውቀው የዲን እውቀት ሌሎችንም ማስተማር የማይሰለቸው፣ ሰላቱን በምንም አይነት ተአምር የማያሳልፍ አይነት ሰው ነው። አባዬ፣ ከአላህ በታች እኮ ለድርጅታችን እዚህ ደረጃ መድረስ የኡስማን ጥረት በጣም ከፍተኛ ነው።
የእሱንስ ፍላጎት አውቀሻል? ትዳር እኮ በአንድ ወገን ፍላጎት ብቻ የሚደረግ አይደለም።
አይ አላወኩም። ግን አባዬ እኔን ለማግባት ፈቃደኛ ባይሆን እንኳን እሱን ያገባች ሴት እድለኛ ነች ብዬ አስባለሁ።
አብሽሪ ልጄ፣ ሀሳብሽን አከብራለሁ። የእኔ ምኞትና ፍላጎት ከመሞቴ በፊት አንቺን ለቁም ነገር ማብቃት ነው። ግን እስኪ ልቅረበውና ልጁን ስለ ቤተሰቡ አንዳንድ ነገር እስኪ ልወቅና ከዚያ በኋላ እንመካከራለን። አብሽሪ፣ አይዞሽ። እሺ።
እሺ አባዬ።
አላህ እሺ ይበልሽ።
ከምንጠየቅባቸው ነገሮች አንደኛው በተሰጣችሁ ኒዕማ ምን ያህል ተጠቅማችኋል፣ ምን ያህል የሰጠናችሁን ነገር በአግባቡ ተወጥታችኋል የሚል ነው። ስለዚህ ልጆች ያላችሁ ወላጆች በልጆቻችሁ ጉዳይ ላይ ተጠያቂዎች ናችሁ። ልጆቻችሁን ምን ያህል አሳውቃችኋል? በዲን እውቀት ምን ያህል ኮትኩታችኋል? ዛሬ እንደምናየው ልጆቻችን ወዴት ነው የምንልከው? ወደ ዘመናዊ ትምህርት ቤት። ትናንት ከትናንት ወዲያ የነበረው ነገር ምንድን ነበር? ልጆቻችንን መጀመሪያ ቁርአን እንዲቀሩ ነበር የምናደርገው። ዛሬ ግን ይህንን እያደረግን አይደለም። ቀድመን ልጆቻችንን ወደ ዘመናዊ ትምህርት ቤት እንልካለን። ወይም ደግሞ ነጋዴዎች፣ ሀብታሞች እንዲህ ከሆነን እናደርጋለን። ልጆቻችን ገንዘባችን እንዲቆጣጠሩ እናደርጋለን። ከዚያ በኋላ ምንድን ነው የሚመጣው? ልጆች ገንዘብ ይለምዳሉ። ያለ ጊዜው ገንዘብን እንዴት መያዝ እንዳለባቸው አያውቁትም። በስርዓቱ መጠቀም እንዳለባቸው አያውቁትም። ስለዚህ ገንዘቡ ያጠፋቸዋል። አለበለዚያ ይሄ የምናየው ዘመናዊነት ልጆቻችን ይዞብን ሊጠፋ ይችላል። በተሰጠን ነገር ነገ ተጠያቂዎች ነን። ኃላፊነት አለብን። በሀብታችን እንጠየቃለን፣ በጤናችን እንጠየቃለን፣ በዕድሜያችን እንጠየቃለን፣ በጊዜያችን እንጠየቃለን። አላህ በሰጠን ኒዕማ ይጠይቃል። በልጆች አንዱ ኒዕማዎች ናቸው። ስለዚህ በዚህ ጉዳይ ላይ ሁላችን እናስብበት ይገባል። ኢንሻአላህ ደርሳችንን ነገ እንዲህ እንቀጥላለን። ለዛሬው ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።